ሰላም ጤና ይስጥልኝ ክቡራን የኢትዮ ጉርስ ቤተሰቦች፣ እንደተለመደው ዛሬም በዶክተር የተሰጡ አሪፍና ጠቃሚ ምክሮችን ይዘን መጥተናል። እስከ መጨረሻው አብራችሁን ቆዩ። በዛሬው ዕለት ይዘን የመጣነው የስኳር ህመም ምንድን ነው፣ ምልክቶቹና መፍትሄዎቹ ነው። አንድ ሰው የስኳር በሽተኛ ነው የምንለው በሰውነት ውስጥ የሚገኘው የደም ግሉኮስ ወይም ደግሞ ስኳር መጠን በጣም ሲጨምር ሲሆን፣ ይህም ሊከሰት የሚችለው አንደኛ የሰውነታችን የኢንሱሊን የማምረት ብቃት በቂ ሳይሆን ሲቀር፣ ሁለተኛው ደግሞ ሰውነታችን የተመረተውን ኢንሱሊን በአግባቡ መቀበል ወይም መጠቀም ሳይችል ሲቀር፣ ወይም ሁለቱም በአንድ ላይ ሲከሰት ነው። ትክክለኛ የስኳር ልኬት መጠን ከ70 እስከ 100 ሲሆን ከ100 እስከ 126 ቅድመ ስኳር ይባላል። ከሌሎች በሽታዎች አንጻር የስኳር በሽታ ለአይነ ስውርነት፣ የኩላሊት ስራ ማቆምና ለልብ በሽታ ዋና መንስኤ ሆኖ ይገኛል። ሁለት አይነት የስኳር በሽታዎች አይነቶች አሉ። አንደኛው ወይም ደግሞ type 1 የስኳር በሽታ በጣም ከበድ ያለ የስኳር በሽታ አይነት ሲሆን ከኢንሱሊን አመራረት ጋር የተያያዘ ነው። አብዛኛውን ጊዜ የሚከሰተው በህፃናትና በጉርምስና ጊዜ ነው። ይህ አይነቱ የስኳር በሽታ ላይ የሰውነታችን አሰራር የራሱን ጣፊያ የሚያጠቃበት ሁኔታ አለ። የሰውነታችን የመከላከያ ስርዓት immune system በስህተት በጣፊያ ውስጥ የሚገኙትን ኢንሱሊን የሚያመርቱ ህዋሶችን እንደ ውጭ አካል በመመልከት ያጠፋቸዋል። ኢንሱሊን የለም ማለት ደግሞ የስኳር ክምችት ጨምሮ ወደ ግሉኮስ ሳይቀየር ይቀርና ሰውነታችን የሚያስፈልገውን ግሉኮስ ሳያገኝ ይቀራል። በሕክምና ካልታዩ ይህ የበዛ የስኳር ክምችት ዓይንን፣ ኩላሊት፣ ነርቭን እና ልብን በመንካት ሞት ድረስ የሚያደርስ አደጋ ሊያደርስብን ይችላል። Type 2 ወይም ደግሞ ሁለተኛው የስኳር በሽታ አይነት። ሁለተኛው አይነት የስኳር በሽታ ደግሞ ከኢንሱሊን ጋር ብዙም ያልተያያዘ ሲሆን ብዙውን ጊዜ የሚያጠቃው ከ35 ዓመት በላይ ያሉ ጎልማሶችን ነው። በዚህ በሽታ የተጠቁ ህመምተኞች ከፊሉን ለሰውነታቸውን የሚያስፈልገውን ኢንሱሊን ማምረት የሚችሉ ሲሆኑ ችግሩ ብዙውን ጊዜ የኢንሱሊን መጠን በቂ ሆኖ አለመገኘቱ ነው። ከላይ እንደተገለጸው ኢንሱሊኑ የሰውነታችን ህዋሶች በመክፈት ግሉኮስ እንዲገባ ሙከራ ቢያደርግም አይሰራም። አብዛኛውን ጊዜ በዚህ የሚጠቁት ከሚፈለገው በላይ ክብደት ያላቸው ሰዎች ሲሆኑ ብዙውን ጊዜ እንደ ስፖርት እና የአኗኗር ዘይቤን በመቀየር መከላከል ይቻላል። በዘር የሚተላለፈው የስኳር በሽታም እዚህ ውስጥ ይመደባል። የስኳር በሽታ ምልክቶች: ቶሎ ቶሎ ሽንት መምጣት፣ ከባድ የሆነ ጥማት፣ ከባድ የሆነ ራብ፣ ድንገተኛ የክብደት መጨመር ወይም ድንገተኛ የክብደት መቀነስ፣ ቁስል ቶሎ አለመዳን፣ የእይታ መጠን መቀነስ ወይም ደግሞ ብዥታ ናቸው። የስኳር በሽታ መከላከያ መንገዶች: ክብደታችንን መከታተል፣ እንቅስቃሴ ወይም ደግሞ ስፖርት መስራት፣ የተስተካከለ የአመጋገብ ስርዓት መኖር፣ አልኮል መቀነስ ወይም ደግሞ ማስወገድ፣ ማጨስ ማቆም፣ የደም ግፊትን መከታተል፣ በየጊዜው ክትትል ማድረግ፣ በአጠቃላይ የአኗኗር ዘይቤያችንን ጤነኛ ወደሆነ መንገድ መቀየር ይኖርብናል። ስለ ስኳር ህመም ይህን ያህል ካልናችሁ ከላይ የተዘረዘሩትን የበሽታ ምልክቶች ካጋጠማችሁ ወደ ሕክምና እንድትሄዱም እናማክራለን። ስላዳመጣችሁን ከልብ እናመሰግናለን። አስተያየት፣ ሀሳብ፣ comment ካላችሁ comment ላይ ጻፉልን። እንዲነሳላችሁ ወይም ደግሞ እንጠቅስላችሁ የምትፈልጉት ሀሳብ ካለ እንደዚሁ comment ላይ ገለጹልን። Subscribe በማድረግ በየቀኑ ወይም ደግሞ በየሳምንቱ የሚደርሱ ቪዲዮዎችን ቶሎ እንዲደርሳችሁ subscribe እና የ bell ምልክቷን በመጫን አጋርነታችሁን ቤተሰብነታችሁን አሳዩን። Share በማድረግ like በማድረግም እንደዚሁ አጋርነታችሁን አሳዩን እያልን መልካም ሳምንት።